የተከበራችሁ ወንድሞቼና እህቶቼ፣ ተመልካቾቼና አድማጮቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከቱ ለእናንተ ይሁን ማለት ነው። በዛሬው ዕለት አዲስ ከትላንትናው የመጅዲ ኸሊል አራተኛ ክፍል የቀጠለ ይሆንና በጣም እያጓጓን በጣም ብዙ information ኦችን እየሰጠንና የግብጽ እና የኢትዮጵያን የረጅም ጊዜ ታሪክ በእውነታ በትንታኔ ላይ የተመሰረተና በጣም ለብዙ ጊዜ ሁላችንም ሳናውቀው የቆየ የሆነ እውነታን በደንብ እየጋተን በደንብ እያሰማን ነው። ብዙዎቹ ምንም እንኳን መራራ ሐቆች ቢሆኑም ግን መስማታችን ማወቃችን ለሚቀጥለው በሀገራችን ጉዳይ ላይ በተለይ ከአባይና አባይ ጋር የተያያዙ ነገሮች ላይ ምን መስራት እንችላለን እንደ ትውልድ በአሁኑ ሰዓት ያለ ነው፣ በሚቀጥለውም ልጆቻችን ምን ማድረግ ይችላሉ የሚለው ነገር በደንብ እንድናስብበት የሚያስችለን የሆነ ትላልቅ የሆኑ መረጃዎችን ነው የሚሰጠን ያለው። ስለዚህ በቀጥታ ወደሱ መረጃዎች ከመሄዴ በፊት ማስታወሻዬ እንደተለመደው እንድታደርሱ ለወንድሞች ለእህቶች፣ እንደዚሁም share በማድረግ እንደዚሁም subscribe በማድረግ ይህንን እውቀት በጣም ብዙ ሰዎች ጋር እንዲደርስ የምንችለውን እንጣር እያልኩኝ ወደ ክፍሉ እሄዳለሁ። ትርጉሙን ጀምርላችሁ።
حكم الاستعمار لاغية. المسألة مغرقة في الفوضى والحروب الأهلية والحروب الدولية، وبالتالي ما اعتمد فقط من فترة الاستعمار هو الحدود، أما ما دون ذلك من الاتفاقيات فلا قيمة له، قال لهم هتخسروا. فمصر
መጨረሻ ላይ እየተነተነ የነበረውና ያቆምነው በኢትዮ ግብጽ እንደዚሁም ሱዳን አካባቢ በቅኝ ግዛት ይዘውን የነበሩ ሀገሮች እንግሊዝም ሆነ ጣሊያን የመሳሰሉት except almost ያው ኢትዮጵያን ቅኝ ግዛት የሚባለው ነገር አልቻሉም። ነገር ግን ያንን አካባቢ በያዙበት ጊዜ አንደኛ የውሃቸው የተለያየ ሀብታቸው ላይ የተለያዩ እጆቻቸውን የማስገባት ነገሮች ነበሩ። ለዛም ነው ውሃው ላይ ላንቺ ይሄ ይገባሻል፣ ላንቺ ይሄ የሚገባሽ፣ ይሄ ምንም አይገባሽም የሚል በደል የተሞላበት በተለይ ኢትዮጵያና አባይን በተያያዘ የተፈረደ ፍርዶች ነበሩ። በተጓዳኝ ደግሞ የድንበር ጉዳይን አስመልክቶ እንደዛው የተሰመሩና የተስማሟቸው ነገሮች ነበሩ። ስለዚህ የዓለም አቀፍ ሕግ ሁሉንም ስምምነቶች በቅኝ ግዛት ውስጥ ባሉበት ጊዜ እስከተደረጉ ድረስ ያኛው ውሎች በሙሉ ፈራሾች ሆነው unless ታድሰው ሰዎች ተስማምተውበት ካላጸደቁት በስተቀረ ማለት ነው በሙሉ የተሰረዘ ሆኖ የሚቀረው የክልል ጉዳይ ብቻ ነው። ምክንያቱም የክልል ጉዳይ በጣም ውስብስብና ብዙ ጦርነቶችንም ብዙ ችግሮችንም የፈጠረ ስለነበረ ማለት ነው። ስለዚህ ሕጉ የሚያስቀምጠው ክልል ወይም ደግሞ ድንበር ሲቀር ከዛ ውጪ ባለው ነገር ላይ የተስማሙት ነገር ሁሉ valid አይደለም፣ አይሰራም በሚል ነው። ከዛ አኳያ በኢትዮጵያ በ1902፣ በ1929፣ በ1959 ያደረጓቸው ማንኛውም ከውሃ ጋር የተያያዘ ስምምነት በሙሉ ተቀባይነት የለውም። ኢትዮጵያም አሁን ላይ እምቢ እያለች ያለችው እሱን ነው። ግብጾች ደግሞ ያንን ነው ታሪካዊ ሀብታችን፣ ታሪካዊ ሲወርድ ሲዋረድ የመጣ የኛ መብት ብለው የያዙት ነገር ማለት ነው። ስለዚህ በጣም ትልቅ information ነው ይሄ። እያንዳንዱ ትውልድ ሊያውቀው የሚገባ ነው፣ ልናሻግረው የሚገባ ነው። ለማንኛውም እንግዲህ ይሄ ላይ ነበር ያቆመው፣ ይቀጥላል።
تخسر لو مصر راحت بالاتفاقات القديمة. أولا أثيوبيا هترفض أنها تروح قدام محكمة العدل الدولية، هترفض أصلا الاحتكام لمحكمة العدل الدولية لأنها شايفاها أن اتفاقيات لا تلزمها. ثانيا لو راحوا للتحكيم الدولي مصر هتخسر تمام. طب في اتفاقيات أهم بقى، الاتفاقيات اللي حصلت اللي هي اتفاقيات
ስለዚህ ኢትዮጵያን በዚህ አይነቱ የዓለም አቀፍ ብለው እነሱ የሚያስቡትን ህግ እና የተሻረ የሆነ ህግ ይዘው የዓለም ፍርድ ቤት ላይ ሊያቀርቧት ሊከሷት ወይም የጸጥታው ምክር ቤት ጋር ቢሄዱ ምንም የሚያዋጣቸውና ተስፋ ያለው ነገር አይደለም። ስለዚህ እርሱት ነው የሚላቸው። ሌላ ግን ከዛ የበለጠ እንደዚሁ ስምምነቶች አሉ፣ እነሱን እናያቸው እያለ።
عنتيبي اللي وقعتها كل دول حوض النيل ما عدا مصر والسودان، اللي اتعملت في 14 مايو 2010. هذه الاتفاقية
ሌላው በ May 14 2010 ላይ ኤንቲቢ የሚባል ወይም ኤንቲቢ የሚባል የአፍሪካ ሀገሮች በሙሉ ተሰባስበው ግብጽና ሱዳን ግን እምቢ ብለው የቀሩበት የሆነ አንድ ስምምነት ነበረ። እሱን እያነሳ ነው።
لغت كل الاتفاقيات اللي قبليها. اولا لغت حصص المية، لغت حصص المية، يعني
ይህ የኢንቲቢው ስምምነት በአፍሪካኖች የተደረገው ስለዚህ ነው። አሁን ኢትዮጵያ ራሱ ለአፍሪካ ህብረት ወይም ከአፍሪካ ህብረት ጋር በተያያዘ ስምምነቱ መሆን ያለበት በዛ ነው የምትልበት ምክንያት እነዚህ ሀገራት በአባይ ዙሪያ ላይ ያሉና የአባይ ተጠቃሚ ተፋሳሽ ወይም ደግሞ የአባይ መመንጫ ሀገሮች ናቸው። ስለዚህ እነሱን ነው የሚመለከተው እንጂ አሜሪካም የጸጥታ ምክር ቤቱ Europe የመሳሰሉት ምንም የሚያውቁት ነገር የለም፣ እነሱን የሚመለከታቸውም የለም። ስለዚህ አንድ ባለፈው ውይይታችን ላይ ኢትዮጵያን አጋልጦ ሰጣት ለዓለም እንትን አላት ምናምን የሚለው ነገር የሚፈርሰው ለዚህ ነው። ኢትዮጵያ በሉዓላዊነቷ ከድሮ ጀምሮ ተደራድራ አታውቅም። ጣሊያንን አባራለች፣ እንግሊዝን አባራለች። ሌሎች የሚሞከሩትን በሙሉ ማንኛውም ቱርክም ሆነ ግብጽም ሆነ ምንም የመጣውን ሁሉ በሀገር ደረጃ አዋርዳ አልገዛም ብላ መልሳለች። የሞከረ አለ ምን አለ በፍጹም። ስለዚህ እንደዛው አሁንም እነሱ ሲቀርቡ እነዚህ ትልልቅ ሀገሮች መጫን ይችላሉ ምናምን ብለው ያስባሉ። እስካሁን አይምሯቸው ከቅኝ ግዛትነት አልወጣም። ስለዚህ እኛ ግን ይሄ ስሜት የቅኝ ግዛት አለመያዝ የፈጠረብን በጣም ቆንጆ ስሜት አለ። ያንን ይዘን ነው የምንቀጥለው። ስለዚህ ከርቀትም ሆኖ በሪሞት እንዲያርጉ ሊሉን አይገባም። መንግስቶቻችንም ያንን አይነት እንዳይሆኑ ሁሌ ምኞታችን ነውና ስለዚህ የኢንቲቢው ስብሰባ የነበረው በእነዚህ በኒል ተጠቃሚዎች ወይም ናይል by the way ትክክለኛው ስም ኒል ነው እና ኒል አጠቃላይ እንትኖች ተሳታፊዎች ሀገሮች ተስማምተው ነበር በ May 14 2010 ላይ። ያ ስምምነት አንደኛ ከዛ በፊት የነበረውን ምንድነው ይባለው ይሄ በቅኝ ግዛት ስር የተስማሙትን ነገር በሙሉ አፍርሶታል። ውሉን በሙሉ አፍርሷል።
تعتبر ما قبلها لاغي. ثانيا لغت، والأهم ان كل دولة لها السلطة المطلقة على امطارها، المستنقعات اللي فيها.
ሌላው በዛ በ2010 ላይ በተደረገው የኢንቲቢ ስምምነት ላይ በማንኛውም የሀገሩ አካል በሀገሩ ላይ በሚወርደው ውሃ ሙሉ ስልጣን ይሰጠዋል። ሙሉ ስልጣን የመጠቀም ማለት ነው። ለሀገሩ ለህዝቡ በሚበጅ መልኩ ማለት ነው። ጥፋት ነገር ከሰራ በውሃው ላይ የብክነትም ይሁን የማበላሸትም ይሁን የሌላ ሀገርን በሚጎዳም ይሁን የሀገሩንም ሰው በሚጎዳ መልኩ አንድ ነገር ቢፈጥር የዓለም መንግስታት በፍርድ ቤት ሊያቆሙት ይችላሉ። የጸጥታው ምክር ቤት ጣልቃ ሊገባ ይችላል ምናምን። ነገር ግን በውሃው ላይ ግን የፈለገውን የመጠቀም መብት የሚሰጥ ነው። ሌላው ይሄ 55 ምናምን የሚባል በቁጥር ደረጃ የሚታሰበው ነገር በሙሉ የሰረዘ ነው። ያ ሀገር ውሃው ባለቤት የሆነው ሀገር የፈለገውን ያህል ተጠቅሞ ግን ያንን ሌላውን ሀገር በሚጎዳ መልኩ ሆን ብሎ መዝጋት አይችልም። እየተጠቀመ የሚያልፈው ያልፋል። በዚህ ደረጃ ነው የተቀመጠው የነበረው ህጉ ማለት ነው።
يعني اثيوبيا لها السلطة المطلقة على مستنقعاتها المائية وفواقدها المائية.
ይሄ በጣም ወሳኝ ነገር ነው እና ኢትዮጵያ በራሷ ውሃና በሚፈልቀውም ይሁን ከላይ በሚወርደው መሬቷ ላይ ባለው ውሃ በሙሉ ሙሉ የሆነ ስልጣን አላት እና ያንን የሚሰጥ ነው። እና አሁን በጣም ደስ የሚል ነገር ለኛ እንደ bullet የሚሆነን እና በውይይት ጊዜ የምንጠቀመው ብዬ የማስበው እነሱ ሁልጊዜ በታሪካዊ መብታችን እያሉ በዛኛው ሲከራከሩ ያን እስኪተው ድረስ እኛ ደግሞ ይሄኛውን የኢንቲቢውን እነሱም ባይኖሩም የግብፁና የሱዳኑ አልደረሱም። ስለዚህ ስላልተስማሙ እኛ ያን ያህል ገፍተን አንሄድም። ሌላ ጊዜ ግን አሁን እኛ የሌለንበትን ገፍተው ከመጡ ግን እኛም ደግሞ ይሄንን እነሱ የሌሉበትን ስምምነትም ገፍተን መሄድ እንችላለን።
وفق اتفاقية عنتيبي، واتفاقية عنتيبي دي وقعتها كل دول حوض النيل باستثناء مصر والسودان.
ሁሉም ፈርመዋል፣ ሱዳንና ግብጽ ይቀር።
طيب نيجي لمبدأ تاني موجود في اتفاقية عنتيبي واتفاقية الإطار اللي وقعها السيسي مع رئيس الأثيوبي ورئيس السوداني في 2015، اللي هو
አሁን የኢንቲቪውና እንደዚሁም ደግሞ በ2015 ደግሞ ሁሉም ቁጭ ብለው የፈረሙባቸው መሰረታዊ የሚባሉ ነገሮች ከሚባሉት ውስጥ አንዳንዱን እኔ ይላል።
مبدأ عدم الضرر. طبعا ده مبدأ
ይሄ ነው በቃ ሁሉም ላይ የተጠቀሰው ነገር ማንንም አለመጉዳት የሚለው። ስለዚህ መጉዳት የሚለው ነገር ሲመጣ ነው ችግር የሚፈጠረው። ግን መጉዳት የሚለው እንዴት ነው የምንተረጉመው፣ ሌሎቹ እንዴት ነው የሚተረጉሙት፣ እሱ ላይ ነው መስማማት።
مطاط ملوش قيمة، ملوش يعني إيه عدم الضرر؟ مصر تقول بتفسر عدم الضرر ان ما يكونش 55 ونص، ما يقلش ميتي عن 5.
ምክንያቱም አሁን የማይጎዳ የሚለው እርግጥ ነው ሰፊ እንትን ነው ቃል ነው። ምንድነው አለመጉዳት ማለት? ለግብጾች ከ55.5 አለመውረድ ነው ለነሱ።
لا، ما حدش ملزم بهذا. واثيوبيا بتقول ان ده هيمنة مصرية وغير عدالة، فمبدا عدم الضرر لا قيمة له لأنه مبدأ مطاط قابل للتفسير على كل الأوجه.
ይሄ በጣም ከባድ የሆነና ለመስማማት የሚያስቸግር የሆነ ነው የፈረሙበት ስምምነት። ግን already ሄዷል።
معنى كده ان الاتفاقيات الدولية التي أنا بقول بصراحة لأن الكلام ده مش حدش يسمعه وما مش هتقولوا لكم هم طالعين هجوم على اثيوبيا طول الوقت بدون اي معرفة، بدون اي،
እንዲህ አይነቱን ነገር እነሱ ሊያወሩ አይፈልጉም፣ አይችሉምም። ምክንያቱም ሁልጊዜ አላማቸው ኢትዮጵያ ላይ መውረድ፣ መሳደብ የመሳሰሉት ነው እና በዚህ ላይ የተመሰረቱ ናቸው ነው የሚለው።
بنقول الحقائق وتصرفوا بناء على الحقائق.
እኛ ግን የምንለው መጀመሪያ ሀቅ ተናገሩ፣ ሀቁን አረጋግጡ፣ የገሌ ሀቅ የገሌ ሀቅ የሚለው በትክክል አስቀምጡና ከዛ በኋላ ተወያዩ እንጂ መጀመሪያ የሰው ሀቅን የካዱ መወያየት የለም።
علشان لو حد عاوز يتصرف في مصر تشوفوا اخطائكم إيه في الماضي، تشوفوا إيه الخيارات المتاحة لكم حاليا، إيه اللي فاضل لكم ممكن تعملوه عشان تنقذوا الموقف، تشوفوا وضعكم في القانون الدولي إيه، وضع جيرانكم إيه، وضع دول حوض النيل معاكم إيه، مين معاكم ومين ضدكم عشان تتصرفوا. اما
መጀመሪያ ይሄ የምታጠፏቸውን ነገሮች፣ ከዚህ በፊትም ያበላሻችኋቸውን ነገሮች፣ ከሀገሩ ጋር ያበላሻችሁትን ነገሮች በሙሉ እመኑ፣ እሱን ተዉ። ከዛ በኋላ ምን አላችሁ ምን የላችሁ የሚለውን በደንብ በእውነታ ላይ የተመሰረተ ውይይትን አድርጉ። በጣም ቆንጆ መልእክት ነው።
الكلام المرسل الغير اللي هو هجومي سلبي فقط على اثيوبيا مش هيؤدي إلى نتيجة.
ምክንያቱም ኢትዮጵያ ላይ ጥቅም የሌለውና ስድባዊ የሆነ ጥላትን የሚፈጥር ወይም ጥላቻን የሚያተርፍ የሆነ ስድቦችን ብቻ መወርወራችሁ ወይም ንግግሮችን መወርወራችሁ ምንም ውጤት የሚያመጣላችሁ ነገር አይደለም።
نيجي لنقطة حساسة جدا جدا، هي تدخل مصر في الشأن الدولي الأثيوبي. ده عقد المسألة.
ይሄ እንግዲህ በራሱ እየመሰከረ ሌላው በጣም ከባድና ባለፈውም ጠቅሶታል፣ ትልቁና አስቸጋሪው የሆነው ነገር የግብጽ በኢትዮጵያ የውስጥ ጉዳይ ላይ መግባት ነው። ይሄ ሐሳስ በጣም ከባዱ የሆነው part ነው።
مصر تدخلت كثيرا في الشأن الأثيوبي
ግብጽ ብዙ ይላል كثيرا ማለት ብዙ ጊዜ በኢትዮጵያ የውስጥ ጉዳይ ውስጥ ገብታለች።
وأثيوبيا لم تتدخل إطلاقا في الشأن الداخلي المصري.
ኢትዮጵያ ግን በግብጽ የውስጥ ጉዳይ ውስጥ አንድም ቀን ገብታ አታውቅም።
أول حاجة هقول لكم شوية حقائق وقائع تبين قد إيه مصر الحكومات بالذات من أيام السادات، ومن الذات أنا بكرر اهو، من أيام السادات، مبارك، المجلس العسكري، مرسي، ثم السيسي.
አሁን የምነግራችሁ በማስረጃ ላይ የተመሰረተ ከሳዳት ጀምሮ ሙባረክ፣ ከዛ ሙርሲ፣ ከዛም ሲሲ እና እነዚህ ሰዎች በኢትዮጵያ የውስጥ ጉዳይ ላይ እንዴት እንዴት ሲገቡ እንደነበረ በመሀል ያልጠቀስኩት የጦር ኃይሉ
على فكرة يمكن السيسي أفضلهم،
ከሁሉም እንደውም በነገራችን ላይ ካለ በኋላ የሚሻለው እንደውም ሲሲ ነው፣ ከሌሎቹ የባሱ ነበሩ ነው።
يعني هو جه في وضع صعب ما تدخلش كتير، لكن هددوا طبعا ما تدخلوا، لكن كلهم بما فيهم السيسي مدانين، لكن يعني يمكن أقلهم في التدخل
ግን ሲሲ ትንሹ ነው ማለታችን ነው እንጂ አልገባም ግን ማለት አይደለም። ግን በሞከረም ቁጥር እና ብዙ ጊዜ እያስፈራሩትም ምናምን ያለ ሰው ነው።
في الشأن الداخلي الأثيوبي. لكن هقول لكم اللي حصل إيه. مساعد رئيس وزراء أثيوبي الحالي قال مصر حاولت مرارا وتكرارا زعزعة استقرار أثيوبيا. ده تصريح على أعلى مستوى من مساعد رئيس الوزراء. مصر ساعدت على انفصال إريتريا،
እና በውጭ ጉዳይ ወይም በውጭ ጉዳይ ሚኒስትር ደረጃ፣ በሚኒስትር ደረጃ ይላል በግብጽ በኩል ኢትዮጵያ ላይ ጉዳት እንዲደርስ በጣም ብዙ እርዳታዎች አድርገዋል። ብዙ የሌሎችን ረድተው ኢትዮጵያን ጎድተዋል ይላል። የመጀመሪያው ኤርትራ ከኢትዮጵያ እንድትወጣ ትልቁን ስራ ሰርተዋል። ይሄ አንደኛውና የመጀመሪያው ነው። በኤርትራ ኢትዮ እንትን ችግር ጊዜ ዋና ነበሩ ነው።
وكانت حركة تحرير إريتريا بتنطلق بعضها بينطلق من القاهرة، وساعدتهم مصر، ساعدت. ودلوقتي أصلا حبست أثيوبيا، أثيوبيا محبوسة ملهاش منفذ على البحر. لما
ኢትዮጵያን በአሁኑ ሰዓት ኤርትራን በዛ ጊዜ እንድትለያቸው በበረዳችው ምክንያት ኢትዮጵያ ዝግ ሆና ምንም አይነት የባህር በር እንዳይኖራት አድርገዋል። ይሄ እኔ አይደለም ይገርማል።
انفصلت إريتريا ملهاش منفذ على. وعلى فكرة اللي عمله أبي أحمد اللي هو رئيس الوزراء الحالي بالمصالحة مع أثيوبيا وحصوله على جائزة نوبل، كان بيقطع الطريق على مصر عشان ما تعملش قواعد في أثيوبيا في إريتريا ضد أثيوبيا، ويقفل صفحة من الحروب ما بين استمرت 30 عام بين أثيوبيا وأريتريا.
ለዚህ ነው አለ የአብይ አህመድ ዶክተር አብይ አህመድን የጠቅላይ ሚኒስትሩን የኤርትራና የኢትዮጵያ ስምምነትን በጣም ነው የሚጠሉት አለ። በጣም ለምን ቢባል ኤርትራን ሁልጊዜ እንደ መጫኛም እንደገና እንደ ቀዋዒድ አስከሪያ ወይም የጦራቸው ካምፕ ሁሉ ሊያደርጓት የሚያስቧት አገር ነበረች። ስለዚህ አሁን ያንን ወሰደባቸው ከእግራቸው ስር ስቦ እና ያንን ስላደረገ ይሄንን በጣም የሚጠሉት ስምምነት ቢኖር ያ ነው ይላል።
فبالتالي مصر ساعدت في انفصال أريتريا وعزل أثيوبيا في اليابسة.
ስለዚህ የመጀመሪያው እና ትልቁ ያጠፉት ጥፋት ግብጾች ኤርትራን በማገዝ ኢትዮጵያን ያለ ባህር በር ማስቀረት ነው።
مصر بتركز على استقطاب حلف من الدول المجاورة معادي لأثيوبيا اللي هم
ሌላው ለኢትዮጵያ ጠላት የሆኑ ማንኛውም የ opposition ወይም ተቃራኒ የሆኑ ኃይሎችን በሙሉ በመያዝ በማቀፍ በጣም አንደኛ ናት።
بالتحديد إريتريا، الصومال، جيبوتي.
ሶማል፣ ጅቡቲ እነዚህ በሙሉ
مصر بتشتغل على كده.
በዚህ ነበር የሚሰሩት የሚኖሩትም በዚህ ነበር ይላል።
مصر تدخلت مخابراتيا وإسلاميا دينيا لتحريض المسلمين الأورمو في إقليم أجادين ضد الحكومة الأثيوبية وضد المسيحيين.
ሌላው እንደዚሁ በተወሰኑ ሙስሊሞች በኩል ኦጋዴን ትረዳ ነበር እና ኦጋዴን አካባቢ የነበሩና ኦሮሞዎች እና አንዳንድ ሙስሊሞች በኢትዮጵያ ላይ በሚያደርጉት አንዳንድ ጥፋት ወይም ደግሞ ጠላትነት በጣም ግብጾች እጃቸው ነበረበት ይላል።
وأنا بشم من الموجة الأخيرة اللي حصلت في الأسابيع اللي فاتت بأن قتلوا أكتر من 20 كاهن ودمروا 15 كنيسة المسلمين هناك، أنا بشم رائحة المخابرات المصرية فيها.
እኔ ይላል በራሴ አሸታለው የተወሰኑ ባለፈው ጊዜ የሙስሊሞችና ክርስቲያኖችን ችግሮች ካባባሱትና ከፈጠሩት የግብጾች የደህንነት እጆች እንዳለበት በደንብ ይሸተኛል ይላል። በጣም እንደዚህ አይነት ነገር ላይ ሲሰሩ ስለነበረ ማለት ነው።
بالأمانة بشم رائحة المخابرات المصرية.
ለአማና ነው ይሄን የምናገረው፣ ምክንያቱም በጣም የእነሱን የደህንነት ክፍል ምን እንደሚሰሩ በደንብ ስለማውቅ።
دائمة مصر دائمة التحريض للمسلمين على ضد الحكومة وضد المسيحيين
ስለዚህ ሁልጊዜም ሙስሊሙን ከክርስቲያኑ ጋር በማጣላት ግብጽ በጣም ትልቅ የሆነ ስራ እንደምትሰራ ምንም አልጠራጠርም ይላል።
هناك، رغم ان المسيحيين هناك يمثلوا أكثر من حوالي من 65 إلى 70% من سواء المسيحيين الأرثوذكس أو المسيحيين الإنجيليين، ولكن الحكومة المصرية دائمة التدخل في هذا الشأن. في عام
ስለዚህ ኢትዮጵያ ውስጥ በጣም ብዙ ክርስቲያኖች ቢኖሩም ግን ወይም ቁጥራቸው ከሙስሊሞቹ የበዛ እንደሆነና እስከ 75% እንደሚታሰብ ቢሆንም ይላል። ያው ይሄ ቁጥሩ እኛ መሀል ያለው እንዳለ ሆኖ ማለት ነው። ግን በአጠቃላይ ሙስሊሙና ክርስቲያኑን ለማጣላት ግን በጣም ትሰራ ነበረ ነው።
2012 نشر مركز ستراتفور اللي هو للدراسات الأمنية رسائل إلكترونية تعود إلى عام 2010 بين عمر سليمان وبين مبارك. الرسالة كانت بتقول إيه سنة 2010 بين عمر سليمان اللي اتسربت؟ بتقول اللي عمر سليمان بيقول للرئيس مبارك إن إحنا حصلنا على موافقة من السودان إن إحنا نقيم قاعدة عسكرية في منطقة كوستي في جنوب السودان لضرب أي مشاريع أثيوبيا على النيل الأزرق.
አዎ ይሄ የሚገርም ነው። በዑመር ሱሌይማን የሚባለው የደህንነት ክፍል ኃላፊውና የሙርሲ ነው ያለው ሁለቱ መካከል sorry ሙባረክ መሀል የተደረገ የኤሌክትሮኒክ ልውውጥ ማለት የጽሁፍ ልውውጥ በእጅ ወጥቶ ነበር፣ ሚስጥሩ ወጥቶ ነበር። እና ያ ሚስጥሩ የሚያሳየው የነበረው ምንድነው? ሱዳንን አባብለው ሱዳን ጠረፍ አካባቢ ከኢትዮጵያ ጋራ በጣም ለሚቀርብ የሆናቸው ቦታ ላይ የአንድ የጦር ኃይል አሰማርተው እዛ ጋር ማንኛውም የኢትዮጵያ የልማት በውሃ ላይ የሚሰራ የልማት ሂደትን መምታት የሚያስችላቸው ነገር ላይ ስምምነት እንደጨረሱ ለሙባረክ ያቀረቡበትን ሚስጥር አንድ የሆነ ምንጭ ገልጾ አውጥቶት ነበረ ይላል። ብናውቀው ጥሩ ይመስለኛል። ልድገመው።
سواء المسيحيين الأرثوذكس أو المسيحيين الإنجيليين، ولكن الحكومة المصرية دائمة التدخل في هذا الشأن. في عام 2012 نشر مركز
እንትኑ የወጣው በ2010 ነው። አስቡት።
ستراتفور اللي هو للدراسات الأمنية
ስትራትፎር የሚባል የደህንነት ጉዳይ ላይ ሚስጥሮችን የሚያወጣ ወይም research የሚሰራ ድርጅት ነው፣ አካል ነው።
رسائل إلكترونية تعود إلى
ይሄ የ رسائل إلكترونية ማለት የ electrical መልእክቶች ማለት ነው። በኢሜይል ሊሆን ይችላል ወይም በማንኛውም።
عام 2010 بين عمر سليمان وبين مبارك. الرسالة
ዑመር ሱሌይማን እና ሑስኒ ሙባረክ በሁለቱ መሃል የተደረገውን ልውውጥ ይዞ ነበረ።
كانت بتقول إيه سنة 2010 بين عمر سليمان اللي اتسربت؟ بتقول اللي عمر سليمان بيقول للرئيس مبارك إن إحنا حصلنا على موافقة من السودان إن إحنا نقيم قاعدة عسكرية في منطقة كوستي في جنوب السودان لضرب أي مشاريع أثيوبيا على النيل الأزرق.
ኩስቲ የሚባል የሱዳን ጠረፍ አካባቢ ላይ ቦታ እንዲያገኙና ማንኛውም የጥቁር አባይ ላይ የሚሰራ የልማት ሂደት ካለ ያንን ለመምታት ስምምነት ጨርሰናል ብሎ የጻፈውና የወጣ ሚስጥር አለ።
تمام. ذكرت الصحافة الأمريكية على أوسع ما يكون أن طائرات الرافال اللي اشتراها السيسي من فرنسا علشان تسهيل ضرب أثيوبيا، لأنها لا تحتاج أن تنطلق، ممكن تنطلق من قواعد في مصر ولا تحتاج إلى تموين في الجو، وده رسميا وكل الناس عارفة أن طائرة الرافال دي اشترت عشان موضوع سد النهضة ده.
ሌላው የሲሲ የመጨረሻ ከፈረንሳይ ራፋል የሚባለውን የበራሪ አውሮፕላን የገዛው የጦር አውሮፕላን የገዛው ይሄንን ማንኛውም በተለይም የሰድ ናህዳ ወይም የህዳሴውን ግድብ ለመምታት እንደነበረ ሚስጥሮች ሾልከዋል። በደንብ የሚታወቅ ነበር። ምክንያቱም ምንም አይነት እዛ አካባቢ ላይ የሚያግዘው የሚረዳውና በጦር ቦታ የሚሰጠው ስላልተገኘ ማለት ነው።
السادات، مبارك، مرسي، المجلس العسكري، كلهم هددوا أثيوبيا.
ሳዳትም ሙባረክም ሙርሲም እነዚህ በሙሉ እንደዚሁም ሙርሲም እነዚህም በሙሉ ኢትዮጵያን አስፈራርተዋል። መታለን እና የሚለውን ማስፈራሪያ ሁሉም ብለዋል።
إحنا شفنا اللقاء اللي أذيع أيام مرسي، اللقاء مع المثقفين وهم بيقولوا نعمل إيه في سد النهضة، نضرب سد النهضة بالمش عارفة الطائرات، نقوم المسلمين على المسيحيين، نعمل مش عارفة إيه. كل التكتيكات المصرية طلعت في هذا، وده على فكرة أقل ما يقال، ده اللي بيتعمل أخطر من كده، أخطر.
ባለፈው በሙርሲ ጊዜ በትንሿም ወቅት ላይ እነዛን ባለስልጣኖቹን ሰብስቦ ከነሱ ጋራ ሲያወራ የነበረው አንዴ ግድቡን እንመታለን፣ አንዴ ሙስሊሞችን ከክርስቲያን ጋር እናጣላለን፣ ሌላም የዘሮችን አንስተው በጣም ያወሩበት ነበርና ያ ሚስጥር already ያው የወጣ ነው፣ ሁላችንም ሰምተነዋል። ስለዚህ ይሄ ትንሹ ነው አለ። ይሄ በጣም ትንሹ ነው፣ ግን ከዛ በላይ በጣም ብዙ ከባድ ነገሮች ይባላሉ፣ ይደረጋሉ።
من كده، بس على الأقل هذا كان كاشفا وفاضحا لإيه التكتيك المصري تجاه أثيوبيا.
ስለዚህ እንዲህ አይነቱ ምን ያህል የግብጽ ወደ ኢትዮጵያ ላይ በምታደርገው ታክቲካዊ ሂደቶች ከባድ የሆነ አካሄድ እየሄደች እንደነበረ የሚያጋልጥ የሆነ ትንሹ part ኡ ነው ይሄ።
سنة 1875 و 1876 حاولت مصر احتلال أثيوبيا، هم احتلوا السودان وحاولوا يحتلوا أثيوبيا علشان منابع النيل، واتهزمت. كان قواد عسكريين بيقودوا الجيش المصري وقتها، فرنسيين على سويسريين على أجانب يعني، واتهزمت القوات المصرية هزيمة منكرة في
በ1875 እና በ1876 የኢትዮጵያን የውሃና ኢትዮጵያንም ጭምር ለመውረር ሄደው በጣም በጣም ከባድ የሆነ ሽንፈት ደርሶባቸው ተመልሰዋል። በዛ ወቅት እነሱ ምንድነው ይሄ ፈረንሳዮችን እንግሊዞችን እንደ አቃጣሪ ሆኖ ነው የሚሰሩት የነበረው ሄደው እንዲህ እና በዛውም የራሳቸውንም ጥቅም ለማስከበር ማለት ነው። ግን በደንብ ተደርገው ተሸንፈው ነው የተመለሱት ይላል።
معركتين، معركة غوندت سنة 1875
ይሄ ጉንዳ የሚባለው ጦርነት በ1875 የነበረው ነው።
ومعركة غوار سنة
ሌላው ግዋር፣ ማዕረከት ግዋር በሚባለው ደግሞ በ1876 ላይ ማለት ነው።
1876. ليه؟ لأن أولا هم بيحاربوا على أرضهم، وتضاريس أثيوبيا فظيعة جدا، جبال وبتاع، وعملوا كمين للجيش المصري هناك وقتل أكتر من 20,000 واحد يعني.
እናም አላወቁም አለ አገሩ በጣም ኃይለኛ ተራራማ በጣም ዋሻ ምናምን የበዛበት ነው እና እንደዛ አይነት ሜዳም አየርም አያውቁም እና እዛ ሄደው 20,000 ወታደር አስረክበው መጥተዋል አለ እና ብዙ 20,000 የሚደርሱ ወታደሮች ሞተዋል ነው የሚለው።
قتل أغلب الجيش المصري وقتها، وطلع له 200,000 أثيوبي وقتها. وعشان كده أبي أحمد
በዛ ጊዜ 200,000 ሆነው ነው ወጥተው የቀጠቀጧቸው ነው የሚለው።
قال إن إحنا ممكن نحشد مليون واحد يدافع عن السد. عندهم المسائل ان يقول لك ان السادات دم، دلوقتي نشروا اشاعات ويقول لك وينشروها في الجواد زي فيلم الممر المصري كده، ان السادات ضرب السد قبل كده بالطيارات كده، كذب عبارة عن
አሁን አንዳንድ በቃ የተሰላቹ የሚመስሉና ልክ እንደ እንትን የካርቶን ፊልም የሚመስላቸው አሉ እንደዚህ አይነት ጦርነቶች እና በተለያየ ቪዲዮዎቻቸው ላይ አንዋር ሳዳት ግድብ ሲመታ ምናምን ይሄ በሙሉ ውሸት አለ ውሸት እና እንዲህ አይነት ውሸቶችን ነው የሚያስፋፉት አሁን ነው።
خرافات ما لهاش اي، ما فيش كان في سدود ولا السادات ضربها ولا الكلام ده، زي ترويج الفيلم الممر على الاستعلاءات
ይሄ በሙሉ ከኩራት የመነጨ የሆነና ከንቀት የመነጨ እንዲህ እናረጋለን እናረጋለን የሚለው የማይረባ ወሬ ነው ይላል።
خرافات عشان يرفعوا الروح المعنوية ويقولوا كلام فارغ وانهم ابطال وانهم ممكن يدمروا السدود. هذه مسألة خطيرة، تدمير سد زي ده هنشوف دلوقتي مسألة
ለምሳሌ አሁን ራፋል ገዝተናል ምናምን ብለው እንደዚህ የጦር ኃይላችን ይሄን ያህል ነው ምናምን እያሉ የሚለፈልፉት አለ እንደ ወሬው ይመስላቸዋል እና እንደ ወሬ አይደለም ነገሮች እና ምን ምን እንዳለ ውስጡ በደንብ እንንገራቸው ቆይ ብለው አሁን ዘረዘሩ።
خطيرة. بعد كل ده، هذا التدخل في الشأن الأثيوبي، هل تتوقعوا أن تكون هناك ثقة بين الحكومة الأثيوبية ومصر؟ هل تتوقعوا أن هناك
ከዚህ ሁሉ በኋላ ኢትዮጵያኖች እንዲያምኗችሁ ትፈልጋላችሁ? ማለት በኢትዮጵያና በግብጽ መካከል የመተማመን መንፈስ እንዲኖር ከዚህ በኋላ ትፈልጋላችሁ ወይ ይላል። ይሄን እኔ ልጨምርና እዚህ ላይ አሁን የኢትዮጵያና የግብጽ ስምምነቶች ወሬው ላይ ያለው ይሄ ነው። በቃ ፍርሃት ነው እነሱ የያዛቸው። ስለዚህ ኢትዮጵያ ውስጥ የግድ የሚያደርጉት በሙሉ ጠልቀው ገብተው መነጋገር ይፈልጋሉ። እንዲህ እናድርግ አብረን እናድርገው ለማለት ኢትዮጵያም ግን ጎበዞች ናቸው ተደራዳሪዎቻችን። በነገራችን ላይ አንዳንድ ወሬዎች እንደሚመጣልን በውይይቱ ወቅት እነሱም እንደዚህ የምትሉ ከሆነ እሺ የአስዋን ግድብም አሰራር ሂደት ከዚህ በኋላ ሙሉ information ይድረሰን፣ የየቀኑን የየሰዓቱን ነው የሚጠይቁት አንዳንዴ ድፍረታቸው ማለት። ስለዚህ በሰው ሉዓላዊነት ውስጥ ገብተው ለመፈትፈት ከፈለጉ መጀመሪያ እነሱም እስኪ በአስዋን ግድብ ላይ የሚደረጉ እያንዳንዱ እንቅስቃሴዎችን አውጡ ሚስጥሩ። በናይል ላይ ቀደም ትላንት እንዳልኳችሁ ሁለት ግድብ 12 ወንዝ ሁሉ ይሄዳል። ስለዚህ እነዚህ ነገሮች ሁሉ ለምን ሚስጥራቸው አይወጣም ነው እና የነሱ እንዲነገር አይፈልጉም፣ የሌላ ግን እስከ መጨረሻው መሄድ ይፈልጋል።
روحا إيجابية؟ طبعا اللي يزرع الشوك يجني الجراح. انتوا ما
ምን ጊዜም ቢሆን እሾህ የዘራ ሁልጊዜም የሚያገኘው መወጋትን ነው ማለት ይሄን ነው የሚያጭደው ይላቸዋል። አሊ የዝራዕ ሾክ እንትን እሾህ የዘራ ሰው ይረግጠውና ቁስል ነው የሚያተርፈው ነው።
عملتوش حاجة إيجابية عشان تجنوا حاجة حقيقية. هو
ምክንያቱም እናንተ ምንም አይነት የሚጠቅም ነገር ዘርታችሁ ስላልነበረ በዚህ በኢትዮ ግብጽ ግንኙነት ዙሪያ የምታጭዱት ያንኑ ነው፣ የዘራችሁትን ነው የሚላቸው።
ده الواقع، اتصرفوا بناء على الواقع لأن في مشكلة حقيقية.
ይሄም ነው ትክክለኛ። ስለዚህ ከዚህ በኋላ በአእምሯችሁ ሁኑ።
تيجي بقى هل الحل هي الحرب؟ أبدا أبدا.
ስታስቡት ጦርነት መፍትሄ ይመስላችኋል? በፍጹም አበደን አበደን።
أولا السد شبه اكتمل، شبه
መጀመሪያ ግድቡ አልቋል። ከዚህ በኋላ ምንም አታስቡት እሱን አንድ ይሄ ነው።
اكتمل، يعني السنة الجاية هيبدأ توليد، وبدأ
ስለዚህ የሚቀጥለው አመት ላይ መውለድ ይጀምራል፣ ማለት መብራት ማውጣት ይጀምራል።
التخزين وبدأ كل حاجة، شبه اكتمل. ثانيا عشان تضرب سد زي ده عاوز قنابل، ولا طيارات ولا يحزنون ولا رافال ولا غيره والكلام ده كله. ده سد ضخم جدا جدا، أكبر سد في افريقيا. إذا كنا بنقول على السد العالي محتاجه إسرائيل قنبلة عشان تدمره، فما بال السد الأكبر في افريقيا.
እናንተ ስታስቡት የሰራችሁትን አስዋን ግድብ ከእስራኤል ጋር ብጣላችሁ ግን እስራኤል እንዲህ እንዳታረጉ ምናምን ስትሉት የነበረው እንዲህ አይነት በጣም በአፍሪካ አንደኛ የሆነ ትልቅ ግድብ በአውሮፕላን በምናምን ለማፍረስ ትፈልጋላችሁ? አይቻልም፣ አይታሰብም። እያንዳንዱ ክፍል ላይ የሚፈነዱ ቦምቦች ካልገጠማችሁ በስተቀር የሚፈርስ አይደለም የሰሩት እንትን ማለት ነው ግድብ እና ይሄ የማይታሰብ።
تحتاج إيه؟ ده على 1800 كيلو متر مربع، حاجة ضخمة ضخمة جدا
1800 ኪሎ ሜትር የሆነ በጣም አጠቃላይ እንትኑ እንደዛ አይነት ቦታ ላይ እንዴት አድርጋችሁ ነው የምታጠፉ?
جدا. ثانيا السد محمي بصواريخ مضادة للطيارات ومضادة لكل شيء وانذار مبكر
ሁለተኛ እንደገና ይህ ግድብ በጣም በብዙ ነገሮች የታቀፈ ነው። አንደኛ ቀድሞ አስጠንቃቂዎች መሳሪያዎች ላይ ተገጥሟል። የተለያዩ መሳሪያዎች አሉ አካባቢው ላይ በራሪም ሆነ መጣ ምንም የምትመጣ የሚቀልብህ ማለት ነው። አልሐምዱሊላህ
وانذار ورادارات وكل شيء.
ማንኛውም ራዳሮች አሉ የመሳሰሉት። ስለዚህ ብትበር ወፍ የሚታወቅበት አይነት ነው ያለው።
مين المصر؟ الاعلام المصري بقى والكلام ده اتهم إسرائيل ان هي اللي بتحمي السد. إسرائيل قالت لهم لا، أنا ما حطيتش القبة الحديدية حوالين السد، أنا ما حمتش السد، أنا ماليش
ብዙ ጊዜ ይህንን ያደረጉላት እስራኤሎች ናቸው ምናምን ብላችሁ ታወራላችሁ። እስራኤል ደግሞ እኔ አላረኩም ምንም ነገር አላረኩም። ስለዚህ በግድቡ ላይ ግድቡን ተከላካይ የሆኑ የተለያዩ የሚሰሩ ነገሮች አሉ። እነሱን ሁሉ ተሰርተዋል።
دعوه، بس في دولة أخرى هي اللي بتحمي السد. يعني في دولة كبيرة ممكن تكون الصين، ممكن تكون روسيا، ما
ግን ብዙ ሌላ ትላልቅ ሀገሮች ከኋላ ሊኖሩ ይችላሉ። ቻይናም ሊኖር ይችላል፣ ሩሲያም ሊኖር ይችላል። እሱን አያገባንም ማለት
أعرفش إيه الدولة، ما عنديش فكرة مين هي الدولة بالظبط، لكن إسرائيل نفت ان هي بتحمي.
እኔ አላውቅም።
لكن في دولة كبيرة
ግን እስራኤል አልጠብቅም ብትልም ግን ይሄንን ግድብ ሊጠብቅ ዝግጁ የሆነ ግን ሌላ ትላልቅ ሀገር ግን እንዳለ እናውቃለን።
عامله تحصينات عسكرية كبيرة للسد، ما حدش يقدر يروح له.
እናም ለዚህ ግድብ በጣም ወሳኝ የሆነና ጠባቂ የሆነ ነገር ሳይኖረው እንደዚህ ነገር አይሰራም እና አታስቡት ይላቸው። እኛንም እያረጋጋን ነው በዛው። Thank you።
ضرب السد هيكون جريمة دولية على الملأ.
ሌላው ግድቡን መምታት በአጠቃላይ ዓለም ላይ ሙጅሪም መሆን ነው። ጀሪማ ማለት ባረ ትልቅ የሆነ ጥፋተኛ ወንጀለኛ መሆን፣ ወንጀለኝነትን ነው የምታተርፉት አንደኛ።
كده خطيرة قوي، مش ضد اثيوبيا بس، ضد حوض النيل، ضد الاتحاد
ይሄ ደግሞ በኢትዮጵያ ላይ ብቻ ወይም ከኢትዮጵያ ጋር በተያያዘ ሳይሆን እንዳለ አፍሪካ ላይ፣ ዓለም ላይ የዓለም ሕግ በሙሉ በእናንተ ተቃራኒ ነው።
الافريقي، وجريمة دولية. ما
ይሄ ዓለም አቀፍ የሆነ ወንጀል ነው። ጀሪማ ማለት ጥፋት
ينفعش تروح تهد سد هو اهم مشروع قومي للدولة،
ለአንድ ሀገር ሉዓላዊነት መገለጫ የሆነን ግድብ ልታፈርስ ታስባለህ ወይ?
ما فيش.
አቤት አይሆንም።
وحاجه مهمة كمان، إذا ضربت السد دلوقتي بعد ما يتملى السنة الجاية ولا السنة اللي بعديها ولا بتاع، بعد ما يتكون، هتبقى كارثة رهيبة. حتى لو وراه 20 مليار متر مكعب مش 74، هتبقى كارثة.
ሌላው ከኋላ ውስጥ ያለውን ውሃ አሁን ምን ያህል እንደሆነ ምን ታውቃለህ? ሌላው ቀርቶ 20 ቢሊዮን ሜትር ኪዩብ እንኳን ውሃ በትንሹ እንደው አለ ቢባል ይዞ ይሄዳል ነው ጎርፉ፣ እና በቀላሉ የሚታይ አይደለም በፍጹም ነው።
المية دي هتروح إذا ضربت السد بعد ملئه وهو في طريقه للملء ومش صعب قد ضربه حاليا، إذا ضربت السد بعد ملئه ستكون كارثة رهيبة على السودان. انت كأنك بتشيل السودان،
ስለዚህ ምናልባትም አሁንም እየተሞላም ሊሆን ይችላል፣ አሁንም ውሃም ይዞም ሊሆን ይችላል። በኋላም ከያዘም በኋላ ግን አጠፋለሁ ብትል ሱዳንን ከካርታ ላይ እንደማጥፋት እንደሆነ አስበው ነው
بتشيل الخرطوم من على 74 مليار متر مكعب المية تروح على السودان وهتوصل للسد العالي، ممكن تأثر على السد العالي وتربونات السد
ሙሉ በሙሉ። እንደዚሁም የራስን የአስዋንን ግድብ እንትኑን ይዛ ልትሄድ ትችላለች ነው፣ የቶርቦናቱን ወይም የኤሌክትሪክ ማሰሪያውን ማመንጫውን።
العالي وتأثر على كل حاجة. يبقى عملية صعبة كمان.
በፍጹም ከባድ ነው።
فبالتالي خيار الحرب خيار too late،
የጦርነት ምናምን ሀሳብ የዘገየ ሀሳብ ነው። Too late
too late. حتى لو كان عندكم في ذهنكم، حتى لو كان في ذهنكم، حتى لو كنتوا تضربوه، هو ما أنا قلت صعب ضربه، بس حتى لو اتاحت لكم فرصة ضربه فهو كارثة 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 وجريمة
እንደው ከጭንቅላታችሁ ውስጥ ካለ እንኳን እንደው ብታስብ እንደው ቢመቻችላችሁና እንደው ምቱ እንኳን ብትባሉ በጣም ለራሳችሁ ነው ጣጣው።
دولية كبيرة جدا جدا جدا. وكمان الوقت متأخر جدا، وكمان الأسلحة المصرية ما تقدرش تضربه
ሌላው ደግሞ የግብጽ መሳሪያዎች አትመታውም ገላገላቸው። ግብጽ መሳሪያ አላት አንደኛ ነን ምናምን ይለው የለ የለም፣ ያው የራሱ ነው ራሱ ነው የሚነግራቸው። የላችሁም፣ ያንን ግድብ የሚመታ መሳሪያ የላችሁም
مهما كانت.
ምንም ቢሆን።
ده مسألة. نيجي بقى لأهم شيء، الوساطة الأمريكية، وده آخر حاجة عاوز أقولها.
ስለዚህ በመጨረሻ በመነሻ ላይም እንዳነሳሁት የዚህ የአሜሪካው የስምምነት ወይም አሜሪካ መካከለኛ መሆን ሽምግልና ይጠቅማል አይጠቅም የሚለውን ደግሞ እስኪ እንደው እንየው፣ በጣም ወሳኝ ከመሆኑ አኳያ ይላል።
الوساطة الأمريكية هي بيسموها، خلي بالكم مختلفين على تسميتها، أنا شايفها وساطة.
የተለያዩ ሰዎች የተለያየ ስም ሊሰጡት ይችላሉ የሁለቱን ጉዳይ። እኔ ግን መካከለኝነት ነው የምለው፣ በመካከል ገብተው የማስታረቅ ስራ አይነት ነገር። እሺ፣
هنقول تقريب وجهة نظر. الجانب الأثيوبي بيقول ما فيش وساطة أصلا،
መጀመሪያ የኢትዮጵያው አያስፈልግም፣ ሽማግሌ አያስፈልገንም ብሏል።
ده مجرد تشاور.
ይሄ ዝም ብሎ ውይይት ነው፣ ውይይቱን ማድረግ እንችላለን ብሎ ነው የቀረበው።
الجانب المصري بيقول مفاوضات.
የመስሪው ደግሞ ስሙን ምን ብሎ ይጠራዋል? የስምምነት አካል ብሎ ይጠራዋል።
أنا بقول تقريب وجهة نظر من أجل الحل. المهم
እኔ ደግሞ እንደው የአስተሳሰብን እይታ ለማቀራረብ የተደረገ አንዱ ሂደት።
في وساطة حاليا جادة مهمة. مهمة ليه؟ لأن أول حاجة اتحط لها جدول زمني، اتحط لها جدول زمني، 3 اجتماعات سينتهوا 15 يناير، لازم يوصلوا لحلول. ثانيا أمريكا والبنك الدولي، البنك الدولي ده أهم مؤسسة في العالم عندها علماء وخبراء ودراسات
በነገራችን ላይ ይሄ አሜሪካኑ ስብሰባው ከመደረጉ በፊት ነው እያወራ የነበረው እና የባንክ የዓለም ባንክ የገባበት ማለት ነው እና የእነሱ የ treasury ው የገንዘብ ሚኒስትሩ ምናምን የገቡበት።
عن المياه في العالم. إذا دخل البنك الدولي طبعا رئيسه أمريكي، ودخلت أمريكا، البنك الدولي
አንደኛ የዓለም ባንክ ዋና ኃላፊው አሜሪካዊ መሆኑ እና አሜሪካም አብራ ተጨምራ ሁለቱ አንድ ላይ መሆናቸው
ممكن بأسرع ما يكون يحدد مسألة خطيرة اللي هي الأمان. عنده من العلماء ومن الأموال ومن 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 إن هو ممكن أولا يحدد درجة أمان السد، يكون لجنة فنية
እነዚህ በጣም ትልቁን part ሊሰሩት ከሚችሉት እና እንደው ሊያረጋግጡት ከሚችሉት ነገር አንደኛ ይህ ግድብ ሰላማዊ መሆኑን እና ምንም አይነት ችግር የማይፈጥርባቸው እንደሆነ ለማሳያ ጥሩ የሆነ ጉዞ ይሆንላቸዋል። ምክንያቱም በቂ የሆነ ባለሙያ ያለው፣ በቂ የሆነ ትምህርት ያላቸውና በዛ ጉዳይ ላይ በደንብ እውቀት ያላቸው ሰዎች አለ።
على أعلى مستوى، ممكن يتوصلوا إلى، مش بصعوبة قوي، ممكن يتوصلوا بسهولة إلى مسألة مدة ملء السد إنها ما تأثرش على مصر.
ሌላው የሙሊቱን ጉዳይ በተመለከተ ማስቆም ምናምን ሳይሆን ጊዜውን በተመለከተ በምን ያህል ጊዜ ይሞላ የሚለው ላይ የሆነች ነገር ሊያስማሙ ይችላሉ።
ممكن يعملوا اتفاقية من خلال هذا الموضوع لمسائل تتعلق بالتعاون المائي.
ስለዚህ በውሃው ላይ የመተባበር አይነት አካሄድን ሊያመጡላቸው ይችሉ ይሆናል።
فدي فرصة أنا في تقديري. على فكرة اتفاقية الإطار اللي وقعها السيسي ده فيها مادة 10، ودي اللي قاله وزير خارجية مصر، وزير خارجية أثيوبيا، وزير خارجية مصر قال دي مش وساطة لأن إحنا ما حكمناش المادة 10، بس المادة 10 تقول إن من حق الأطراف أنها تلتجئ إلى وساطة إذا تعقدت الأمور في اتفاقية الإطار بتاعت 2015.
ስለዚህ በ2015 በተስማሙትም ስምምነት ላይ ውይይቱ ውጤት ካላመጣ አንድ ሌላ መካከለኛ ሌላ አካል ማስገባት ይችላል በሚለው መሰረት መሄድ ይችላል።
وبالتالي فإن تفعيل هذه المادة ممكن أن يؤدي إلى أن تتحول تقريب وجهات النظر الأمريكية إلى وساطة أمريكية، وهي وساطة في النهاية، هي وساطة، لأن أمريكا هي الأقدر على التأثير على الطرفين، وهي الأقدر، وأمريكا تدخل.
ሁሉም ሽምግልና ሽምግልና ነው።
وبرضو كان نقطة مهمة فيما يتعلق بترامب، إن هذا رؤية، إن ترامب ما خدش موقف من حد، يعني كان ما عملش تويت أنا مع ده ولا مع ده، ده كان مهم له كوسيط والأمريكا كوسيط، ودخل
ሌላው በጣም ደስ የሚለው part እንደው ትራምፕ ራሴን እንደው ከዚህ ነኝ ከዚህ ነኝ ብሎ ትዊት አለማድረጉም አንድ ትልቅ ነገር ነው። እና ከዛ ውጭ ግን የማስማማት ስራ እንጂ ሌላ ትልቅ የሆነ ተጽዕኖ ያመጣሉ ብላችሁ እንዳትጠብቁ።
البنك الدولي معاه، ودي حاجة مهمة قوي، ودخل وزير الخزانة، ودي حاجة مهمة قوي، أموال وبنك
አሁን እነዚህ ገንዘብ ያለው አካል አለ፣ የዓለም ባንክ፣ እንደገና የዚህ የአሜሪካኑ የገንዘብ ምስል ምንድነው የ treasurer ኡ ወይም የገንዘብ ሚኒስትሩ፣ እንደገና የአሜሪካ መንግስት፣ ሶስት ሆነው አንድ ላይ። ይሄ እንግዲህ ከመሆኑ በፊት ነው።
دولي وتأثير أمريكي وحاجات دي، الخلطة دي كلها ممكن تؤدي إلى نتيجة، ممكن تؤدي إلى نتيجة.
እነዚህ ምናልባት ውጤት ላይ ሊመጡ ይችሉ ይሆናል።
أنا في تقديري إن دي يمكن أهم خطوة، ولكن هي طبعا متأخرة
እነዚህ የተሻለ አካሄድ የመጨረሻው የሚባሉ ናቸው።
جدا جدا جدا،
ግን ሁሉም የዘገየ ነው፣ በሙሉ የዘገየ ነው። ድሮ ነው የፈረደው እሱ የዘገየ ብሎ፣ እውነትም ዘግይተው ነበርና አልተሳካም።
متأخرة جدا جدا، ولكنها أهم خطوة اتخذت إن يدخلوا الولايات المتحدة الأمريكية، لأن في تقديري الشخصي إن ممكن ثلاث دول ممكن يأثروا بمفاوضات إيجابية أو وسيط إيجابي: أمريكا، الصين، إسرائيل. وإسرائيل ليه؟ وإسرائيل
በዚህ ጉዳይ ላይ ትንሽ ተጽዕኖ ሊኖራቸው ይችላል ብዬ የማስባቸው ትልልቅ ሀገሮች ቻይና፣ አሜሪካና እስራኤል ናቸው ነው።
لو دخلت هتستفيد، وأمريكا برضو ممكن تعمل استفادة لإسرائيل من خلال التفاوض وتعمل حاجة لصالح إسرائيل. المهم في النهاية إن هم اتحركوا نحو الخطوة الصح، وأتمنى أن يحصل توافق، compromise.
እና በዚህ ጉዳይ አንድ የሆነ ነገር እንዲፈጠር እመኛለሁ። ግን compromise እንዳይረሱ፣ ማለት መደራደር፣ መውረድ፣ እነሱም እነዚህ መቀበል፣ ሰጥቶ መቀበል ነው።
አሁን የግብፁ ያስቸገረን ምንድነው? 55 እያለ ይጮሃል። ከዛ ያንን ሊያረጋግጥ ከሆነማ ምኑን ተወያየው? መጀመሪያም እያገኘው ነው፣ ውይይት አያስፈልገውም።
يعني حلول توافقية. الحلول التوافقية معناها إن كل طرف بيقدم تنازلات،
ሁሉም አካል የሆነች ያህል ወረድ ማለት አለበት፣ ሁሉም መውረድ አለበት ነው።
كل طرف يقدم تنازلات. إذا كل طرف قدم تنازلات، ومصر حاليا مش محتاجة كهرباء الحقيقة، يعني الاستثمار الأهم اللي عمله السيسي في الفترة الأخيرة في السنوات الأخيرة هو الاستثمار في مولدات محطات الكهرباء، وبالتالي مصر ما عندهاش أزمة كهرباء دلوقتي حاليا. ويبقى الأساس حتى لو تعطلت بعض توربينات السد العالي مش هتؤدي إلى مشكلة كبيرة، ولكن المشكلة الأساسية هو تأمين قدر معقول وعادل من حصة ماء مصر
ብዙ ጊዜ አሁን እናንተ የሚያሳስባችሁ የመብራታችሁ ምናምን ጉዳይ ነው። ሌላው ቀርቶ የአስዋን ግድብ የተወሰነው የመብራት ማመንጫው ባይሰራ እንኳን አትጎዱም፣ ምንም ችግር የለባችሁም አላቸው። ምናልባት ሊያሳስባችሁ ከሚችለው የሚመጣው ውሃ ላይ በጣም እንዳትጎዱ ብቻ ጥረት ብታደርጉ ነው የሚሻላችሁ ነው።
في المياه، وتأمين قدر معقول وعادل في التعاون المائي بين مصر وأثيوبيا ودول حوض النيل، وتأمين قدر معقول وعادل في مسألة تخزين
በፍትሃዊ በሆነና እንደው ተቀባይነት ባለው አይነት መልኩ ውሃው እንዲመጣላችሁ እነሱም በዛ መልኩ እንዲሞሉ መርዳት ነው ያለባችሁና የተረጃጅ ወይም ደግሞ የተደጋጋፊ አይነት አካሄድን ነው መሄድ ያለባችሁ።
ملء السد، لأن دي مشكلة كبيرة. وفي تقديري يمكن التوصل إلى حل ما بين لدول 7 سنوات ولدول 3 سنوات، ممكن التوصل إلى حل 5 6 سنوات ويرضي الطرفين في المباحثات الأمريكية. هذه هي
በተለይም አሁን የአሜሪካው ስምምነት ላይ ሊነሱ ከሚችሉት ነገሮች እናንተ ማየት ያለባችሁ የመሙላቱን ሂደት በ3 ዓመት በ7 ዓመት የሚለው ላይ ተደራድሮ መካከል ላይ የመሳሰሉት መምጣት ነው። አሁን ግን 7 እየተባሉ ራሱ ያው አገር እያዝ እያሉ ነው ማለት ነው።
مسألة سد النهضة في عجال، يعني في نقاط أكثر، يعني سباتس، عشان تشوفوا مسألة التاريخية والمسألة الحالية والأخطاء المصرية وليه عملوا الأخطاء دي. للأسف الشديد
ይህንን ፕሮግራም ዋና የፈለግኩት እኔ ታሪካዊ የሆነው የግብጽና የኢትዮጵያ ግንኙነት፣ ግብጾች ምን አጠፉ እስከዛሬ ድረስ፣ አሁንስ ምን እያደረጉ ነው፣ ወደፊትስ ምን ቢያደርጉ ነው የሚሻላቸው፣ ይህንን በደንብ እንዲያስቡበት ብዬ
لا أدري لماذا تورطت مصر في تجاهل النيل على مدى 4 أو 5 عقود. لماذا وصل التدهور الأداء المصري في أهم شريان لمصر في تاريخها كله إلى هذا المستوى؟
ለምን መጀመሪያውኑ ይህን በጣም የህይወት ወሳኝ ጉዳይ የሆነውን ውሃ በስነ ስርዓቱ ጉዳዩን የመያዝ አካሄድ አልሄደችም እና በጣም እያጠፋች ነው የሄደችው። ያው ቅድም እንደጠቀሰው ሀገር ማተራመስ የመሳሰሉት ከዛ ወጥታ ውሃውን የማልማት ስራ ባለፈው ጊዜ እንዳለው ለምሳሌ ኢትዮጵያ ላይ በጣም ብዙ ውሃ ይወርዳል። እነዛ ውሃዎች እንዳይባክኑ አብረን እንስራ ብትል፣ ብታግዝ፣ ኢትዮጵያን በእርሻ ብታግዝ፣ በዛፍ ተከላ ብታግዝ፣ ይኸው ኢትዮጵያ አሁን በሙሉ ሚሊዮን ምናምን ዛፍ እንትከል ሲባል አንድም ቃል አላወጣችም ግብጽ። ስለዚህ ምንም የሚረዱት ነገር የለም። ባለፈው እንዳልነው ላሟ ትኑር እኛ ብቻ እናለባታለን፣ ላሟን እናንተ ተንከባከቡ አይነት ነው። እኛ ወተቱ እንጂ ሌላው አይመለከተንም የሚሉ አይነት ይመስላል።
لماذا اتخذت مصر مسار سلبي في التعاون مع أثيوبيا؟ كل دي
ከኢትዮጵያ በመተባበር ፋንታ ለምን negative ሆና በእሷን በመውጋት ደረጃ ለምን ሄደች?
أسئلة على المصريين أن يطرحوا إجابات عليها، أن يغيروا نمط التفكير بسرعة جدا. Damage control، ده ال damage control. أول خطوة هي المباحثة مع أمريكا، وعليهم أن يتخذوا خطوات أخرى إيجابية تجاه تفعيل العلاقة مع أثيوبيا. أشكركم وألقاكم
أشكرك أيضا. እንትን ኢትዮጵያ ከዚህ በኋላ ይሄ የበላይነት control የማድረግ የምናምን አይነት አካሄዷን ትታ ግብጽ ከኢትዮጵያ ጋራ ተስማምታ አንድ የሆነ ወደፊት ሄደው በአሜሪካው ስምምነት ላይ ትንሽ ለውጥ እንዲመጣ እመኛለሁ ነው የሚለው።
في حلقة أخرى مع مجدي خليل.
ሌላ ጊዜ ከመጅዲ ኸሊል ጋር በሌላ ፕሮግራም እንገናኝ ነው የሚለው። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። ሁላችሁም በሰማችሁት እንደዚሁም በሰማነው በጣም ደስተኞች እንደነበረን ተስፋ አደርጋለሁ። በጣም ትልቅ የሆነ information ኖች ነው የተላለፉልን እና ይህንን አይነት ውይይቶች እንደዚህ አይነቶቹ ተስፋ ሰጪ የሆኑ ነገሮች በተለይም በራሳቸው ሰዎች ምስክርነት የምንሰማቸው ነገሮች አንደኛ በአባይ ጉዳይ ላይና በአካባቢውም ላይ ያለንን አስተሳሰብ በጣም የሚለውጡ ናቸው። እንደገና ለአባይ ያለንን ፍቅር፣ ለአባይ ያለንን እና ልናደርገው የምንችለውን ነገር ወደፊት የሚያሳየን ነገር ነው። በማስረጃ ላይ ተመስርተን እንድንናገር የሚያግዘን ነው የሚሆነው። ስለዚህ በተቻለ መጠን ብዙ ወንድሞች እህቶች ይህን ስለማያውቁ እንዲያደርሱ እናግዝ። Share ማድረጋችን በጣም ወሳኝ ነው ብዬ ነው ማምነው ይሄን ጉዳይ። በተረፈ ስላዳመጣችሁኝ አመሰግናለሁኝ። ይህ የመጨረሻው ክፍል ነው ከመጅዲ ኸሊል ጋር። በሌላ ርዕስ ጋር በተያያዘ ያነሳው ነገሮች ካሉ ከእኛ ጋር የሚገናኙ ነገሮች እንዲሁም ከአባይ ግድብ ጋር በተያያዘ ያለ ነገር ካለ ሁሌ እያዳመጥኩት ነው የእሱን ንግግሮች እና አሁንም ደግሞ በተለይ አዳዲስ ጉዳዮች ላይ ምን ይላል አሁን ባለው ነገር ላይ የሚል ነገር ካለ ተከታትዬ ላመጣላችሁ ሞክራለሁኝ። በዛሬው ዕለት ከአልጀዚራ ሙባሽር ጋራ እንደዚሁ አንድ ውይይት አለኝ። እሱም ላይ እንግዲህ ጥሩ ነገር እንነጋገራለን ብዬ አምናለሁ። ስላዳመጣችሁኝ እያመሰገንኩኝ ያ ፕሮግራም ካለቀና ቶሎ ከደረሰ ተመልሰን እንገናኛለን። አለዛ ያ ትርጉሙ በነገው ዕለት ይደርሳችሁ ይሆናል። እስከዛው በሰላም ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።